ወይዘሮ ሱልታና ውዴ፣ በጣም ቆንጆ ሆነሻል የኔ ውብ። ታውቂያለሽ ውዴ፣ ሊቭ ታይለርን እኮ ነው የመሰልሽው። እባክሽ ነው ያረፍ በይ። እውነት ለመናገር ወይዘሮ ሱልታና ያለውን ነገር ከናካቴው ባላነሳብሽ ደስ ይለኝ ነበር። ውይ ውዴ ታውቂያለሽ፣ ነገር ግን የኔ ሱልታና፣ ውይ ይቅርታ አድርጊልኝ፣ በድጋሚ የኔ ሱልታና ብዬ ጠራሁሽ። ይገርማል፣ ምን እንደሆንኩ አላውቅም። ልክ እንዳየሁሽ አፌ የተሳሰርብኝ ጀመር እኮ። ምን መሰለሽ፣ ባጭሩ ማለት የፈለግኩት አንቺ ከሄድሽ በኋላ ቤታችን ብቸኝነት ወሮታል። አንቺ ቤታችን እያለሽ በትንሹም ቢሆን እኔም ሆነ ቤታችን በደስታ ተሞልተን ነበር። ፈጣሪ ሆይ ስለፈልፍ የሚጠጣ ነገር ሳላዝልሽ ቀረሁ። አስተናጋጅ እባክህ እስኪ የሚጠጣ ነገር አምጣልን።
ምን ልታዘዛችሁ?
የኔ ልጅ ለእኔ ጥሩ የቱርክ ቡና አምጣልኝ።
ቡናው ላይ ስኳር መጠን እንዴት ይሆንላችሁ?
መጠነኛ ቢሆን ደስ ይላል።
እሺ የኔ እመቤት።
ሁለት ማንኪያ።
አልገባኝም አቶ አሊሪዛ፣ ሁለት ማንኪያ ምን?
ከጠየቅሽኝ አይቀር ማለቴ መርዘሙ ከሰለቸሽ በጣም ይቅርታና አሁን አንድ ታሪክ ልነግርሽ ነው። ወጣት እያለሁ ከወጣት ሴት ጋር በፍቅር ወድቄ ነበር። በቃ ከምነግርሽ በላይ አብጄላት ነበር። በጣም ወዳት ነበር። ከዛ በሆነ አጋጣሚ አብረን ሻይ ቡና እንድንል የሆነ ቦታ ጋበዝኳት። እሷም ተቀበለች። በግል እየሰራው ትንሽ ገንዘብ አግኝ ስለነበር ከቤተሰቦቼ ምንም ገንዘብ አልቀበልም ነበር። አይበገሬ ሰው ነበርኩ። ሁለት ወይም ሶስት ብርጭቆ ሻይ የምጠጣበት ገንዘብ ከኪሴ አላጣም ነበር። ከዛ በላይ ግን አልነበረኝም። ያው ብቻ ከልጅቷ ጋር የሆነ ደስ የሚል ቦታ ሄድን። በራሷ ምርጫ ሀብታሞች የሚገኙበት ጥራት ያለው ካፌ ይዣት ሄጄ ነበር። ከዚህ ውጪ ምንም ማለት አልቻልኩም ነበር። ወንበር ይዘን ተቀመጥን። ከዚያም አስተናጋጇ ስትመጣ ልጅቷ የሚጣፍጥ ተቆራጭ ኬክና መጠነኛ ስኳር ያለው ቡና አዘዘች። በእርግጥ ምን እንደነበር አልገባኝም ነበር። ብቻ ግን ወዲያው አስተናጋጁን ተከትዬ ሄድኩና እንደዚህ አልኩት፣ ወንድሜ አሁን እጄ ላይ ብር የለኝም፣ በኋላ ላይ ገንዘቡን ላምጣ፣ ግን ለአሁኑ መጠቀም እችላለሁ ወይ አልኩት። እሱም መልሶ አይሆንም አለ። ምላሹን ከሰማሁ በኋላ ወደ ጠረጴዛችን ተመልሼ ለልጅቷ ተቆራጭ የለም ስላሉ በቃ እንሂድ ስላት ትታኝ ሄደች። ደግሜ እንድነግራት እድል አልሰጠችኝ።
አመሰግናለሁ። አቶ አሊሪዛ ለማለት የፈለግከው ነገር አልገባኝም።
ታውቂያለሽ ሱልጣና፣ ለካ ልጅቷ እዛ ካፌ ውስጥ ደንበኛ ስለነበረችና በተደጋጋሚ ትሄድ ስለነበር እዛ ካፌ ውስጥ መጠነኛ ስኳር ያለው ቡና ሲፈልጉ ሁለት ማንኪያ ማለትን እንደ ልምድ አድርገውት ነበር። ቅድም አንቺም መጠነኛ ስኳር ያለው ቡና ስታዢ ልጅቷን አስታወስኳት።
እና ከዛስ በኋላ መጨረሻው ምን ሆነ?
ከዛ በኋላማ ሲገባኝ ልጅቷ ብር እንደሌለ በጊዜው ተረዳች ቢሆንም በግልጽ ግን አላፋጠጠችኝም ነበር። ብቻ በቃ በዛው በቃ። አሁን ለማንኛውም surprise አለሽ። የምግብ ዝግጅት ፍቃድሽን ይዤልሽ መጥቻለሁ። የጠራሁሽ ይሄንን ልሰጥሽ ነበር እና በዛውም ላይሽ ማለቴ ያሰብኩት
አመሰግናለሁ።
እኔ የምለው ዘይነብና ባሪሽ መጨረሻቸው ምን ሆነ?
አቶ አሊሪዛ፣ ዘይነብ በመጠኑም ቢሆን ተወዛግባለች። የተወሰነ ጊዜ ሊሰጣት ይገባል። ደግሞም ልጅቷን ያለ ፍላጎቷ መገፋፋት ጥሩ አይደለም። መቼም ኦዝለም ደህና ናት አይደል?
ግን እኮ ኦዝላ መጥፎ ልጅ አይደለችም። ነገር ግን እናቷ ካረፈች በኋላ ለወንዶቹ ልጆች ተንከባካቢ በመሆን ትልቅና ከባድ የማሳደግ ኃላፊነት ወድቆባታል። ግን እባክሽ አትታዘቢያት። እቤት ስመለስ በድጋሚ ውይይት አደርጋለሁ። ብቻ ግን አንቺ ኖረሽ ድንቾቹን ካሮቶቹን ዝም ብለሽ ቆራርጠሽ ብታቀርቢልኝ ራሱ ደስ ይለኛል። እውነቴን ነው። የደም ግፊቴን ከፍ ቢያደርገው ራሱ ችግር የለውም። እውነቴን ነው የሚሉ ሱልጣና፣ ከልቤ ነው የምነግርሽ።
ቤናል ተመልከች፣ እታች ካሉት ፎቶዎች መርጬ አሳድጌ በ frame አደረግኩት። ቆንጆ ነው አይደል?
አዎ ጥሩ ነው።
እንደ እድል ሆኖ የመረጡት frame ን በጣም ያምራል እህቴ። ቆይ እዛ ጋር ላስቀምጠው። ቤናል፣ እንደ ድሯችን ልክ ለመህዲ እራት እንደምናዘጋጀው ዛሬም ብናዘጋጅ ብዬ እያሰብኩ ነው። ምን እንስራ?
እንደ ድሮ ነው ያልሽው?
አዎ።
ድሮ እንዴት እንደነበረን ትውስታ የለኝም።
ለምን አትረጋጊም ቤናል? ድሮ እኮ ልክ እንደ አንድ ቤተሰብ ነበርን ቤናል። ደስተኞችም ነበርን። እህትማማቾች እንመስል ነበር። እዚህ ቤት ውስጥ ያለን ሰዎች አንድ አይነት ቁስል ሲደርስብን ቆይቷል። አሁን ሁላችንም ጊዜ ያስፈልገናል ብዬ ነው የማስበው። ተመልከች፣ አንቺ በራስሽ ክፍል ውስጥ ነሽ። ይሄ ያንቺ ነው የባልሽ ነው። ከሳምንት በፊት ነገሮች እንደዚህ ይሆናሉ ብለሽ ታስቢ ነበር? ግን ነገሮች ሁሌም እንደሚጠበቁት አይሆኑም።
እሺ እህቴ፣ ያልሽው ልክ ነው። ልክ ነሽ። መታገሌን አላቆምም። እራት ማዘጋጀቱ ካስደሰተሽ።
አዎ እናዘጋጅ። ብዙ ከባድ ነገሮች ተፈጥሮብናል ቤናል። የተለያዩ ችግሮች ውስጥ ወድቀን ነበር። መቼ ስለሱ አንቺ ምስክር ነሽ። ግን ይበቃናል። እስኪ ዛሬ ምሽት ያሳለፍናቸውን የመከራ ጊዜያት የምንረሳበት ምሽት ይሁንልን። ይሄ ምሽት ቆንጆ ይሁን እ
ጥሩ እሺ። በቃ አህዱ ብለን ኑሯችንን እንጀምር። እሺ፣ እንደዛ ይሻለናል አይደል? ይሻለናል።
በጣም እንጂ ከባድ እንደሆነ አውቃለሁ ቤናል። ነገር ግን ለመህዲ ተጨማሪ ጭንቀት መሆን የለብንም። እሺ እህቴ። እና ደግሞ ስለ እህቴ የሚሰማኝን ሀዘን መደበቅ ይኖርብኛል። ካልሆነ ወንድሜን በጣም ይጨነቅብኛል። መህዲ ደግሞ ሊያዝን አይገባም። በህይወቱ ከምንም በላይ ቤተሰቡን ማስደሰት ይፈልጋል። እስቲ ይሄ ቤተሰብ ምን ያህል ሰላምና ደስታ እንደሚያስፈልገው እወቂ። ከልባችን እናሳየው። የእሱ ደስታ እኮ የኛም ነው። ታውቂ የለ እህቴ። አሁን ደግሞ በመካከላችን ልጅ አለ ቤናል። ቤናልዬ ልጅ እኮ ሀዘንን ያስረሳል። እባክሽ ስላለፈው ነገር እርሽና የአንቺ ፍቅር ማሳየትና ሮሮ መሆን መህዲ ለአንቺ እንዲራራ ያደርገዋል። በዚህ እርግጠኛ ነኝ። ስለዚህ የዛሬዋ ምሽት እንደ ጅማሬያችሁ አድርገሽ ተጠቀሚበት። እንደ ጅማሬያችሁ አድርገሽ ተቀበዩ። እባክሽን ቤናል ተረጋጊ።
እሺ ተስማምቻለሁ።
ተስማማሽ? እሺ በቃሽ የኔ ውድ።
እራሱ እኮ ምንም ማድረግ አይጠበቅበትም። በዙሪያው ብዙ ሰዎች አሉ። አይታይሽም እንዴ? የእውነት በጣም ፈርቻለሁ። ቆይ አንድ ቀን ጠብቆ የሆነ ነገር ቢያደርግሽስ?
አሁን መህዲ ከዚህ በፊት እንደነበረው አይነት ሰው አይደለም። መህዲ ከነበረውም በላይ በጣም አደገኛ ሰው ሆኗል።
ተመስገን ነው። በጣም ያምራል።
ሌላ የሚመጣ ምግብ አለ እንዴ? ሰላም ነው? የተፈጠረ ነገር አለ?
አይ ምንም አልተፈጠረም። እጄን ታጥቤ እመጣለሁ። በቃ
በሉ እንግዲህ ሴቶች፣ እንግዲያውስ አዲሱ ህይወታችንን ከዛሬ ጀምሮ ሀ ብለን መኖር እንጀምራለን ማለት ነው።
አዎ ሴቶች፣ እንግዲህ ጥሩ ጥሩ ጊዜያትን እናሳልፍ።
አሁን ለትንሽ ጊዜ ስለ ንግድ የተወሰነ ነገር እንድናወራ እፈልጋለሁ።
ስለ ንግድ ምን?
ላስረዳችሁ። ስለ ንግድ ማለቴ ከአንቺ ጋር አብሬ መስራት እፈልጋለሁ፣ የምትስማሚ ከሆነ።
አሃ የምርሽን ነው ወይዘሮ ናርሚን?
ወይዘሮ ናርሚን ከማን ጋር ምን እያወራሽ ነው? ከኛ ጋር ሽርክ ልትሆኚ ነው እንዴ?
አዎ።
ዘይነብ የኔ ልጅ ለመሆኑ ሰምተሻታል? ከእሷ ጋር ሸሪኮች ልንሆን ነው። አምላኬ ሆይ ምን ይሳንሃል? በቃ በቃ፣ አሁንማ ተፋቅረናል እኮ። ውይ በጣም ደስ የሚል ነገር እኮ ነው።
አይ እማዬ እባክሽ ተይ።
ዘፈን አደረግሽው እኮ። ያን ያህል ብዙ ነገር ማድረግ ባልችልም፣ ነገር ግን ድህነት ትንሽም ቢሆን አስተምሮኛል። በዛ ላይ ከአንቺ ጋር ያለኝ ጥሩ ጓደኝነት ደግሞ በዚህ ሽርክና በደንብ ይጠነክራል። ስለዚህ ጥሩ ሀሳብ ይመስለኛል።
ውይ አምላኬ በጣም ነው ደስ የሚለው። ተመስገን።
አክስት ሳኪኔ፣
ዘይነብ ልጄ፣ ኤክረም የድሮ ትልቁ መኖሪያ ቤታችንን አከራይቶታል። ስለዚህ ሌላኛውን ቤት እንዲያዘጋጁልን አድርጌያለሁ። ነገ ሙሉ በሙሉ ጠቅልለን አንድ ላይ ወደዛኛው ቤት እንገባለን።
ወይዘሮ ነርሚን የሆነ ነገር መናገር እችላለሁ? ይሄንን ቤት በሚገባ አዘጋጅተነዋል። እዚህ ብንቆይስ? ያው እናንተ ቅር ካላላችሁ ማለቴ ነው።
የምርሽን ነው?
አዎ የምሬን ነው። ቤትሽ በጣም ከመመላለሴ የተነሳ ውጭ ብለሽ የምታስወጭኝ ራስሽ ነሽ።
ግን
እውነት ለመናገር ናርሚን፣ አሁንም ያላንቺ ከብዶናል። ባይሆን አለፍ አለፍ እያልን እንጎበኝሻለን። ምንም አታስቢ አይደል እንደ አክስት ሳኪኔ?
እኛ እንኳን እዚሁ ነው የምንቆየው። ሁላችንም ከዘይነብ ጋር እዚሁ እንቆያለን። ሳስበው ከዚህ በላይ የሰው ገንዘብ ላይ መንተራሱ ትክክል አይመስለኝም።
መንተራስ ማለት?
ወይዘሮ ናርሚን እባክሽ ሌላ ነገር አድርገሽ አትውሰጅብኝ። ማለት የፈለግኩት አሁን የድህነት አረንቋ ውስጥ አይደለንም። ፈጣሪ ይመስገን አሁን መኖሪያ ቤት አለን። ልጃችን ዘይነብም የገቢ ምንጭ አላት። ስለዚህ እባክሽ አንቺን አናስቸግርሽ።
ዘይነብ ከኔ ጋር አብረሽ አትመጭም እንዴ?
ቆይ አንዴ እማዬ፣ አንድ ጊዜ ማውራት እንችላለን? አንዴ ወደ ማድ ቤት ነኝ። እማዬ ምን እየሆንሽ ነው ያለሽው? በገበታው ዙሪያ ደስተኛ አይደለሽም። አዎ እኛ ግራ የሚገባ ህይወት መምራትን ተላምደነዋል። አንቺ እንዲህ ላለው ደስተኛና ተስፋ ላለው ህይወት ገና አዲስ ነሽ፣ ይገባኛል። ነገር ግን እባክሽን ትንሽ ደስተኛና ትንሽ ተስፈኛ ለመሆን ጥረት አድርጊ እባክሽ፣ ቢያንስ ለእኔ ስትይ አድርጊው።
ማንም ሰው የማንም ሰው ሸክም መሆን የለበትም። እኔ ናርሚን ቤት መሄድ አልፈልግም።
እረዳሻለሁ እማዬ። አንቺ ደስተኛ ካለመሆን ጋር ተላምደሽ እየኖርሽ ነው። ለብዙ ጊዜያት ደስተኛ እንዳልሆንሽ አስብ ነበረ። ምክንያቱም እስከ ቅርብ ጊዜ ድረስ በከፍተኛ ግራ መጋባት ውስጥ ነበርሽ። ግን እኮ እስካሁን በህይወት አለሽ። ግን ደስተኛ ስላልሆንሽ ሁሉም ደስተኛ እንዲሆን አትፈልጊም። እማዬ፣ ሁሉም ሰው ትኩረቱ አንቺ ላይ እንዲሆን ትፈልጊያለሽ እንዴ? በስቃይ ላይ ስቃይ መቆለል ትወጃለሽ እንዴ? ቅድም ራስ ምታት እንዳመመሽ ተናግረሽ ከገበያ ቀረሽ። ለምን? እነሱ እንዲያስቡልሽ አስበሽ ነው አይደል? ለዛ ነው። ንገሪኝ
አይ የምሬ ነው። ዛሬ ከባድ ራስ ምታት ይዞኝ ስለነበር።
እማዬ። ራስ ምታትሽ እንኳን ሰበብ ነበር እያልኩ ያለሁት ግን ይሄንን ነገር ልምድሽ አድርገሽዋል ነው። ራስሽን አትጣይ። ገበያ ማዕከል ሄደሽ ለራስሽ ልብስ ብትገዢና ደስተኛ ብትሆኝ ምን ይሆናል? ንገሪኝ። ምን ሊፈጠር እንደሚችል ታውቂያለሽ? በአንቺ ውስጥ ያለችው ምስኪኗ ሳኪኔ ትሞታለች። ይህንን ግን መቀበል አትፈልጊም።
ውዴ፣ ቆይ ይሄን ምን ያገናኘዋል? በቃ በናርሚን ገንዘብ መዘነጥም መልበስም አልፈልግም። ነፃነት አይሰጠኝም።
እያልሽ ያለሽው ነገር ግልጽ አይደለም። እናቴ ናርሚን አብራን እዚህ ድረስ መጣች። ከዛ ሳትቀየመን ምንም ነገር ሳትፈልግ አብራን ኖረች። ደግሞ አሁን እያለች ያለችው ነገር አብረን እንኑር ነው።
የእሷን ቤት አልፈልገውም። እኛ በጣም የተዋበ ድንቅ መኖሪያ ቤት አለን። ተመልከች እስኪ እንዴት ደስ እንደሚል።
ከእኛ ጋር አትመጭም እማዬ?
አልመጣም።
እሺ እንግዲህ እሱን እሄዳለሁ። ከእናቴ ናርሚን ጋር እኖራለሁ። እናቴ ናርሚን ታማለች። አንቺ ቢያንስ ጠንካራ ነሽ። በጣም ጠንካራ ሴት ነሽ። እህት ሱልጣንም እዚህ ስላለች አብረሻቸው ትኖሪያለሽ። ምንም አይጎልብሽም። ለአንቺ ከማስፈልግሽ ይልቅ ለእናቴ ናርሚን አስፈልጋታለሁ።
ጠንካራዋ እኔ ነኝ እንዴ? ናርሚን ምስኪን ናት፣ በቀላሉ ትጎዳለች። ሳኪኔ ግን ሁሉንም ነገር ቻይ ናት። ሳኪኔ እኮ ምንም አትሆንም። ልጇ እንኳን ጥላት እየሄደች ሳኪኔ ግን ምንም አትሆንም አይደል?
እማዬ ግን ለምንድን ነው ፍላጎትሽ ግልጽ ያልሆነው? ከእኛ ጋር እንሂድ አልንሽ፣ ግን ፍላጎትሽን ግልጽ አታደርጊውም። እዚህ እንድትቆይ ስነግርሽ ደግሞ እያለቀሽ ብቸኛ ነኝ ትያለሽ። ቆይ ለምንድን ነው እያዘንሽ ያለሽው? በጭራሽ አልገባኝም። የእኔ ጥፋት ምንድን ነው? እባክሽን እማዬ ተመልክች።
አንቺ
እማዬ በአንቺ ያዘውን አልታለልም።
አሁን ቆይ ለምን ብለሽ ነው እያዘንሽ ያለሽው? አሁን እኮ ከዚህ በፊት እንዳደረግሽው እጇን ይዘሽ እናት ናርሚን ቤት የወሰድሻት ትንሽዋ ልጅ አይደለሁም። አሁን እንደዛ ያለ ነገር እያሳለፍን አይደለም። ቆይ ለምንድን ነው እያዘንሽ ያለሽው እማዬ?
ዘይነብ፣
ለማንኛውም አሁን ደስ እያለኝ መሄድ እፈልጋለሁ። ከእናቴ ናርሚን ጋር መኖር እፈልጋለሁ። እማዬ፣ ምናልባት አንቺ ይህንን ላትቀበይ ትችያለሽ። እርግጠኛ መሆን አልችልም። እኔ አሁን ትልቅ ሰው ነኝ።
እንዴት ልትረጅኝ ትችያለሽ? አሁን አትረጅኝም። ልጇን የምትናፍቅ እናት ልቧ እንዴት ስብርብር እንደሚል አታውቂም። የምግብ ፍላጎት እንኳን የላትም። ምክንያቱም አንቺ ሁለት እናቶች አሉሽ። ስለዚህ አንቺ ወደ መረጥሽው መሄድ ትችያለሽ። ቆይ እኔስ ምን ላድርግ? ልጇ የእናቷን ጠረን እንድትናፍቅ ምን ላድርግ? እኔ አሁንስ በጣም ነው ግራ የገባኝ። እንግዲህ እሷ እንድትናፍቀኝ ምን ላድርግ? ኧረ ፈጣሪ እባክህ እርዳኝ።
በቃሽ፣ ይበቃሻል። እሺ እስኪ ራስሽን ተመልከቺ። ለፈጣሪ ስትይ አቁሚ። እችን ልጅ በሚገባ ጎድተሻታል። ሌላ ልጅ እኮ አለችሽ። ሌላ ሴት ልጅ አለችሽ። ታስታውሻት እንደሆነ ባላውቅም ልጅ አለችሽ። ግን ለአንድ ቀን እንኳን ፈልገሻት አታውቂም ነበር አይደል?
እኔ ዘይነብ
ስለ እሷ ተጨንቀሽ እንኳን አታውቂም። ያችኛዋን ልጅሽን እንዲሁ በቀላሉ መርሳት ከቻልሽ ዘይነብን ልዩ የሚያደርጋት ነገር ምንድን ነው? የእኔ መገኘት ነው?
ምን
እናትነትሽ ከልጅሽ ፍቅር ይልቅ የተመሰረተው እኔን በመርታት ላይ ነው አይደል? ይህንን አስተውይ እባክሽ፣ አስተውይ ሳኪኔ፣ ለፈጣሪ ስትይ። ለምንድን ነው ግን ራስሽን ብቻ ወዳድ የሆንሽው ሳኪኔ?
አንቺስ ብትሆኚ
የልጅ ፍቅር ቢኖርሽ ጉልቢንን ትፈልጊያት ነበር።
ጉልቢንንማ ሳፈላልጋት ነበር። አሁንም ቢሆን እየፈለግኳት ነው። አብረን እንፈልጋታለን አይደል ዘይነብ? ቢቆይም እናገኛታለን።
ለአመታት ያህል ዘይነብን ከአንቺ እንደወሰድኩብሽ አድርገሽ ነበር እኔን ስታይኝ የኖርሽው አይደለም? ነገር ግን ልጅ እያለች ነፍስ ሳታውቅ ነበር አምጥተሽ አሳቀፍሽኝ። እቺ ልጅ ትበላው የነበረውን ምግብ ለዛ ሰካራም ባልሽ በፈቃድሽ ስትመግቢው ነው የኖርሽው። ታዲያ አሁን እንደዚህ የሚያደርግሽ ምንድን ነው?
ዘይነብን የሰጠሁሽ እንድታስተምርልኝ ነው እንጂ ዘይነብ አሁንም የኔ ልጅ ናት፣ የኔ ልጅ።
ይሄ የምሰጥሽ የመጨረሻ ማስጠንቀቂያዬ ነው። የመጨረሻ ማስጠንቀቂያዬ ነው። አንቺ ትልቅ ሰው ነሽ፣ በደንብ አስተውይ። በመጀመሪያ ሐሳቡን ስታመጪ እሺ ብላ ሰምታሻለች። ከዚያም አብራሽ መኖር ጀምራ ትዳርም መስርታለች። ዘይነብ የፈለገችበት መቆየት ትችላለች። እሺ በቃ ልጅቷን ታያት፣ የምትሰሚኝ ከሆነ ታያት።
ልጅቷን ታያት። አዎ እርግጥ ነው ሰውን መውቀስ ቀላል ነገር ነው። ቆይ እኔ ጉልቢንን ፈልጊያት አላውቅም እንዴ? ጉልቢንን እስከ ቤት አውጥቼ ነው የጣልኳት። ዘይነብ የት እንዳለች እና መኖሪያ ቤቷን አውቅ ነበር። ለዛም ነው ዘይነብን መልሼ የጠራኋት። ለነገሯ አንቺ ስለ እናትነት ምን ታውቂያለሽ? እናት ሆነሽ አታውቂም።
እማዬ ተይ አቁሚ። በድጋሚ እንደዚህ አይነት ነገር እናቴ ናርሚንን እንዳትናገሪያት። ሰማሽኝ? የምለው ገብቶሻል? በፍጹም ስሚኝ፣ አሁን እንደ ድሮ በአዞ እንባሽ መታለል አቁሜያለሁ እና አሁን ደግሞ ከመስመር አልፈሻል።
አባትሽን እያየሽ ነው ፈገግ የምትይው? ንገሪኝ እስቲ የፈገግታ ምንድን ነው? የኔ ልዕልት እ? የኔ ቆንጆና ጎበዝ ልጅ፣ የኔ ትንሽ ልጅ ምንድን ነው? እ? ኦ፣ እናትሽም አዎ፣ እናትሽ ራሱ በጣም ደስተኛ ትመስላለች አይደለም?
አዎ ደስተኛ ነኝ።